በሆያ ሆዬ የሚወጣ አዋጅ የለም። በሆያ ሆዬ የሚወጣ ደንብ የለም። ደንብና አዋጅን የሚያወጣ ይህን ተመርጦ ይህን ሀገር የሚያስተዳድር አካል ነው። ተቋሙም አይደለም የሚያወጣው ደንብና አዋጅን።
የአዲስ አበባ ደንብ ማስከበር ባለስልጣን ስራ አስኪያጅ ሻለቃ ዘሪሁን ተፈራ ይህንን የተናገሩት ባለስልጣኑ የ2016 በጀት ዓመት የሥራ አፈጻጸምና የ2017 በጀት ዓመት እቅድ በቀረበበት መድረክ ለተነሳላቸው ጥያቄ ነው። ባለስልጣኑ ከቅርብ ጊዜያት ወዲህ የሚያወጣቸው ደንቦች ብዥታን የሚፈጥሩ፣ አነጋጋሪ የሚሆኑ ናቸው ይባላል። ለመሆኑ ምን ያህል ዝግጅትና ጥናት ይደረግባቸዋል?
ከተማውን የሚመጥን የደንብ መተላለፎችን የሚከላከል አዋጅና ደንቦችን የከተማው አስተዳደር ስራ አስፈጻሚ የሆነው አካል ካቢኔው፣ እንደገና ምክር ቤቱ በመወያየት ለሕዝቡ ጠቃሚ ይሆናል፣ የከተማችንን ልዩ የሆነ ጽዳት ይጠብቃል ብሎ በሚገምተው በሚያስበው መንገድ ነው የሚወጣው እንጂ ዝም ብሎ በዘፈቀደ ማንም ሰው ተነስቶ የተቋም መሪ ወይም ተቋም ብድግ ብሎ አውጥቶ ይሄ ደንብ ነው አዋጅ ነው ብሎ የሚገልጸው እንዳልሆነ በዚህ አጋጣሚ የሚዲያ አካላትም እንድትረዱ ህብረተሰባችንም እንዲረዳ ያስፈልጋል።
በበጀት ዓመቱ በደንብ መተላለፍ 66 ሚሊዮን ብር ገቢ ያገኘው የደንብ ማስከበር ባለስልጣን ከቅጣት በፊት የግንዛቤ ማስጨበጫ ስራዎች ላይ ምን ሰራ? ወደ ቅጣት ለመሻገርስ በቂ ነው ወይ ስንል ጠይቀናል።
ተቋሙ ገና ወደፊት ይህንን ግንዛቤ ለመስጠት አንደኛ በራሱ የግንዛቤ አሰጣጥ ዘዴ፣ ሁለተኛ በከተማችን ውስጥ ያሉ ሚዲያዎችን በመጠቀም የግንዛቤ መስጠቱን ስራ በሰፊው ያካሂዳል። በቂ ነው፣ ሁሉ ጋር ደርሰናል ማለት አይደለም። በከተማችን ውስጥ በየቀኑ ነዋሪው አለ። ሁለተኛ በየቀኑ የሚገባ አዳዲስ ህብረተሰብ አለ። ከዛ ጋር ተያይዞ የግንዛቤ አሰጣጣችን በጣም የተሻለ መሆን አለበት። ስለዚህ ከዚህ አንጻር አሁን ግንዛቤ ሰጥተናል ጨርሰናል የምንለው ሳይሆን ግንዛቤ መስጠቱ በየቀኑ ያለ ቢሆንም ግንዛቤ የመስጠቱን ሂደት ጀምረናል የሚለውን ነገር ለማስጨበጥ እሞክራለሁ።
የግንዛቤ ማስጨበጡ ስራ በቂ አለመሆኑን እየተናገሩ መልሰው ጠንካራ ቅጣት የመውሰድ አስፈላጊነትን ይናገራሉ።
ትንሹ ቅጣት 2000 ብር ነው የሚያስቀጣው ማለት ነው። ስለዚህ በከተማችን የኮሪደር ልማት ላይ የሲጋራ ቁራጭ የጣለ፣ ሶፍት የጣለ፣ የጫት ገራባ የጣለ፣ ያለ አግባብ የረጋገጠ እና ሆን ብሎ ያበላሸ ግለሰብ ከ2000 ብር መነሻ ከ2000 5000 እንዲሁም እስከ 3 ወር የእስር ቅጣት ጭምር የሚያስቀጣ ሕግና ደንቦች ወጥተው በስራ ላይ ይውላሉ ማለት ነው።
በቦሌ ክፍለ ከተማ ወረዳ 2 ትላንት ይፋ የተደረገው የኮሪደር ልማትን የሚመለከት የደንብ ጥሰት ቅጣት በባለስልጣኑ የተደነገገ መሆኑን ያነሱና የኮሪደር ልማትን የቅጣት አፈጻጸም በተመለከተ በቀጣይ ጊዜ መግለጫ እንደሚኖር ገልጸዋል።
ከልማት ኮሪደሩ ጋር ተያይዞ የተነሱ ጥያቄዎች ወደፊት ተቋሙ በተለይ ከሚመለከታቸው ባለድርሻ አካላት ጋር በመሆን መግለጫዎችን ይሰጣል። መግለጫዎችን የሚሰጠው በአንዴ ተደራሽ የሚሆን በአንዴ ለመረዳት በሚመች መንገድ ይሰጣል ማለት ነው።
የሚወጡ ደንቦች የህብረተሰቡን አኗኗር ያገናዘቡ ናቸው ወይ? ሕይወቱን ይበልጥ ማክበድ አይሆንም ስንል ላነሳነው ጥያቄ ተከታዩን ብለዋል። ከሰሞኑ የዘንባባ ዛፍ መግጨት እስከ 200 ሺህ ብር ቅጣት ይኖረዋል ስለተባለውም ጉዳይ የሚሉት አላቸው።
ደሞዝና ቅጣቱ አልተመጣጠነም ወይም ደግሞ ገቢና ቅጣቱ አልተመጣጠነም፣ እሱ ህግ ነው፣ ህግ ነው። አንድ ሰው መክፈል ካልቻለ ወደ እስር ቤትም የሚሄድበት ጉዳይ አለ። እስከ 3 ወር የሚያሳስሩ ቅጣቶችም አሉ። መክፈል ካልቻለና ሁኔታዎች የሚያስቸግሩ ከሆነ ደግሞ አፈጻጸማቸው የህጉ የወጣው ደንብ አፈጻጸሙ እንዴት ይሆናል የሚለው ወደፊት የሚብራራ ይሆናልና የከተማችንን ነዋሪ ያገናዘበ የህግ የበላይነትን የሚያረጋግጥ መሆኑን አስምረንበት ነው የምንገልጽላችሁ ማለት ነው። በአደጋ ምክንያት በተለይ በአሁኑ ሰዓት ብርቅዬ እና ውብ በሆኑና በትልቅ ድካም ከተማችን መጥተው ከተማችንን ያስውባሉ የተባሉ ዛፎች ላይ አደጋ የደረሱት ነው የተቀጡትና ቅጣቱ በእውነቱ እናንተ እንደምትሉት ሳይሆን ቅጣቱን በጸጋ እውነት ነው አጥፍተናል፣ ጥፋቱን በጸጋ ተቀብለን እንከፍላለን ብለውም ከፍለዋል ማለት ነው።